ቡድን አመራሮችና ጀሌዎችን አድኖ በቁጥጥር ስር የመዋል ስራው በተጠናከረ መንገድ መቀጠሉን በግዳጅ ቀጠና ላይ የሚገኙ ጀነራል መኮንኖች ተናገሩ። ጀነራል መኮንኖቹ የሰራዊት አባላቱን ጀግንነትና ሞራልም አድንቀዋል። ዘገባው የሰለሞን ሁነኛው ነው። ዳዊት እንዳለ እንደሚከተለው ያቀርበዋል።
በሀገራችን የተለያዩ ክፍሎች በተላላኪዎቹ በሚደርሰው የጥፋት ተግባር ሲደሰት የቆየው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም ምሽት ላይ በሰሜን ዕዝ የሰራዊት አባላት ላይ የጥፋት ክንዱን ሰንዝሯል። ይህን ተከትሎ የሰራዊት ክፍሎች በኮማንድ እዝ እየተመሩ ህግ የማስከበርና የህልውና ዘመቻ ተካሂዶ የጁንታው ቡድን የሰነዘረውን ጥቃት በመልሶ ማጥቃት እርምጃ ፍርስርስ ወጥቶ እንዲደመሰስ ተደርጓል። የምዕራብ ዕዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት በሰራዊቱ ላይ የተከፈተው ጦርነት በድል መጠናቀቁን ጠቁመው የጁንታው አመራሮችን በቁጥጥር ስር የመዋል ተግባሩም ተጠናክሮ መቀጠሉን ገልጿል።
እስካሁን የተሰጠንን ተልዕኮ በብቃት ተወጥተናል። አሁን ምዕራፍ 4 የምንለው የመጨረሻው እነዚህን ወደ ህግ የማቅረብ፣ እነዚህ የጁንታ ቡድን መቀሌ ከደረስን በኋላ በየአቅጣጫው ተበትኖ ጠፍቶ ወጥቷል። የትም አመልጡንም። አሁንም እየቀጠልንበት ነው።
ዋና አዛዡ አክለውም የሰራዊቱ አባላቱ የጥፋት ቡድኑን መሪዎች ህግ ፊት ለማቅረብ ከፍተኛ ፍላጎትና እልህ እንዳላቸው ጠቁመው ለዚህም በሞራል እየሰሩ መሆኑን ተናግሯል።
እያንዳንዱ አሁንም እጅ የሰጡም አሉ፣ የያዝናቸውም አሉ። በተጨማሪ ደግሞ ሸሽተው ወጥተዋል። እነዚህን አሁንም የትም ገብተን የገቡበት ገብተን አሳደን በሰላማዊ እጅ ከሰጡ ጥሩ፣ በሰላማዊ መንገድ ወደ መንግስት ጠይቀው ከገቡ ጥሩ፣ ካልገቡ ግን አሳደን መያዝ የሚገባን እንይዛለን። እስከ መጨረሻ እዋጋለሁ የሚለው ካለ አስፈላጊ ነው እርምጃ እንወስዳለን።
የሰሜን ዕዝ 8ኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ናስር አባዲጋ በበኩላቸው የሰሜን ዕዝ የሰራዊት አባላት ለትግራይ ክልል ህዝብ ሲያደርጉት የነበረውን የልማት ድጋፍና ተሳትፎ አስታውሰው ጁንታው የፈጸመው ጥቃት ጡት ነካሽነቱን ያሳየበትና ሞቱን ያፋጠነበት ታሪካዊ ስህተቱ ነው ብለዋል። ጀነራል መኮንኑ አያይዘውም የጁንታውን መሪዎች ህግ ፊት ለማቅረብ የሚደረገው ስራ
መደምሰሱ ለሀገራዊ አንድነት ወሳኝ ሚና እንዳለው የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ ገለጹ። የእዙ የሰራዊት አባልና አመራሮች ጽንፈኛውን የህወሓት ቡድን እርዝራዥ በመደምሰስ የሀገርና የሕዝብን ደህንነት ለማረጋገጥ ቁርጠኛ መሆናቸውንም ተናግረዋል። ለሀሰን ጀማል ዘገባ ዝርዝር ብስራት ጸሌ።
ዋና አዛዡ በግዳጅ ቀጠና ላይ ሆነው እንደተናገሩት ሰራዊቱ በአውደ ውጊያ ላይ ያሳየው ጀግንነት የሚደነቅ መሆኑን ጠቁመው የጁንታው ህወሓት ቡድን ርዝራዥን ለማጽዳት በቁርጠኝነት እየሰሩ መሆኑን ተናግረዋል።
ጠላት የተዋጋው ውጊያ አለ፣ ግን ከጠላት በላይ የመሬቱ አስቸጋሪነት በደካማ ኃይሉም ቢሆን ለሚያደርገው ውጊያ አስተዋጽኦ አድርጓል። ይህንን ተግዳሮት ሰራዊታችን በሁሉም መንገድ ተቋቁሞ ህዝብና መንግስት የሰጠውን ግዳጅ በአግባቡ የፈጸመበት ቦታ ነው። ወደፊት የሚያጋጥመን ነገር ካለም በተለመደው ጀግንነት እናልፈዋለን። የሰራዊታችን ክብር መልሰን በማስከበራችን እጅግ ደስተኛ ነን። የኢትዮጵያ ህዝብ ከጎናችን ነው የተሰለፈው። ትልቅ አክብሮት አለን። እዛችንም አሁን በጀመርነው የጀግንነት ጉዞ ማናቸውንም ወደ ሽምቅ ቢገባም ወደ ተለያየ ቢገባም በተለመደው ጀግንነት የመከላከያ ሰራዊታችን ክብር፣ የሀገራችን ክብር አስጠብቀን እንደምንቀጥል ላሳስብ እፈልጋለሁ።
የስድስተኛ ሰርዶ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋደር ጀነራል ያሲን መሐመድ በበኩላቸው ክፍለ ጦሩ የጁንታውን ምሽግና ጦር በመደምሰስ በኩል የነበረው ሚና ከፍተኛ እንደነበር ገልጸዋል። የ13ኛ ክፍለ ጦር ዋና አዛዥ ኮሎኔል ሙህዬ ሁሴን፣ የ25ኛ ክፍለ ጦር ዋና አዛዥ ኮሎኔል ሰፊያን ሼክ መሐመድ እንደተናገሩት የጁንታው ቡድን አስገድዶ ወደ ጦርነት እንዳስገባቸው ገልጸው በሀገር ላይና በሰራዊታችን ላይ የፈጸመውን የክህደት ተግባር በመቀልበስ ጀብድ እንደሰሩ ሁሉ የጁንታውን አመራሮች በሕግ ጥላ ስር ለማዋል በቁርጠኝነት እየሰሩ መሆናቸውን ተናግረዋል። አመራሮች አክለውም የጁንታው ቡድን በቁጥጥር ስር አውሏቸው የነበሩ በርካታ ከባድና ቀላል የጦር መሳሪያ ማስመለሳቸውን ገልጸዋል። በውጊያው ላይ የተሳተፉት የሰራዊቱ አመራሮችና አባላት በሰጡት አስተያየት ሰራዊቱ ሕግ የማስከበር ዘመቻውን ሲያከናውን ንጹሐን ዜጎች እንዳይጎዱ ከፍተኛ ጥንቃቄ እያደረጉ ጠቁመው የህወሓት አጥፊ ቡድን ግን ከሰራዊቱ የሚደርስበትን የተቀናጀ ማጥቃት መቋቋም ሲሳነው መሰረተ ልማቶችን እያወደመና ንጹሐን ሰዎችን እያስጨፈጨፈ በመጨረሻው ሰዓት ላይ ተበታትኖ ዋሻ ውስጥ ለመደበቅ ተገዷል ብለዋል። በሕግ ማስከበር ዘመቻው የልዩ ዘመቻዎች ኃይል የኮማንዶ አመራርና አባላት እንዲሁም የሪፐብሊካን ጋርድ የኮማንዶ አባላት ጁንታውን ለመደምሰስ ከፍተኛ ሚና እንደነበራቸው ተገልጿል።
በጽንፈኛው የህወሓት ጁንታ ታፍነው የነበሩ የመከላከያ ሰራዊት አባላት ከአስቸጋሪና ከቀናት የእግር ጉዞ በኋላ በሰሜን ጎንደር ዞን በየዳ ወረዳ ሲደርሱ በአካባቢው ማህበረሰብ ከፍተኛ አቀባበል ተደረገላቸው። ወንድማገኝ ታደሰ።
ከሰሜን እዝ ከተለያዩ ክፍለ ጦሮችና ብርጌዶች ተቀናጅቶ በጁንታው ኃይል ታግተው የነበሩ የመከላከያ ሰራዊት አባላትን ወደ ሰሜን ጎንደር ዞን በየዳ ወረዳ ድሊብዛ ከተማ እንዲገቡ የተደረገ ሲሆን በአካባቢው ሲደርሱ ደማቅ አቀባበል ተደርጎላቸዋል። በሰሜን ጎንደር ዞን ደባርቅ ከተማ በተዘጋጀው የአቀባበል ስነ ስርዓት ላይ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ሰማ ለመከላከያ ሰራዊት አባላቱ ህብረተሰቡና በጎ ፈቃደኛ ወጣቶች ላደረጉት አርአያነት ያለው ተግባር ያላቸውን አክብሮትና አድናቆት ገልጸዋል። የምድር ኃይል ጤና ማዕከል ኃላፊ ብርጋዴር ጀነራል ዳዲ አስፋው በበኩላቸው የአካባቢው ህብረተሰብ ያደረገው አቀባበል የሰራዊቱን ሞራል በመገንባት በኩል አይነተኛ አስተዋጽኦ እንዳለው ተናግረዋል።
መከላከያ ሰራዊታችን መቀበል እናንተ ከዛ ሁናችሁ ስታዳምጡ የነበራችሁ ከዚህ መታችሁ በማየታችሁ ከፍተኛ ደስታ ተሰምቶኛል። ዛሬም ነገም ምንጊዜም የእነሱ እስከ መጨረሻው መቀመቅ እስኪገቡ ድረስ ዝግጁ ነን። ወደፊት
አራት በቋሚነት፣ ሁለቱ ጤና ጣቢያ ላይ እና ሁለት ዝም ብሎ እንዲሁ ትምህርት ቤት ላይ በመጠጋት አራት ቋሚ የሕክምና ጊዜያዊ ጣቢያዎችን አዘጋጀን። ሁለት ደግሞ ተወርዋሪ ቡድን 12 ባለሙያ የያዘ እስከ ዛህራ እስከ መጨረሻ የወረዳዋ ድንበር ድረስ በማድረግ እዛ ቦታ ላይ ሂደው ሕክምና አገልግሎቱን እንዲሰጡ ያደረግንበት ሁኔታ አለ።
የመከላከያ ሰራዊት አባላቱ በየዳ ወረዳ እስኪደርሱ ድረስ በርካታ ውጣ ውረድ ማለፋቸውንም ገልጸዋል።
የአማራ ሕዝብ እዛ ተራራ ከወጣም በኋላ አይዛችሁ እያለ በጣም የደከመ እየሸከመ እያበረታ በርታ ደርሳችኋል፣ እዚህ ነው ያለው፣ ደርሳችኋል፣ ምንም ችግር የለም ያለ እንጀራ ያበላ ውሃ ያጠጣን እግዚአብሔር ይመስገን። የአማራ ሕዝብ ክፉ አይንካ፣ እግዚአብሔር ለነሱ ሰላምና ጤና ያብዛላቸው።
የአማራ ክልል ድንበር ስንገባ ውሃውን ምግቡን የለኝም የሚል እንኳን የለም። ከልጅ እስከ አዋቂ ድረስ በፈገግታ እንኳን ሀገራችሁ ገቡ እያሉ ተንከባክበውን ይኸው ነፍሳችንን ለሀገራችን አብቅተዋል ማለት ነው። ስለዚህ ለመላው ለአማራ ሕዝብ፣ ለመላው ለጎንደር ሕዝብ ምስጋናችንን በመከላከያ ስም ምስጋና አቀርባለሁ። አመሰግናለሁ።
በሰሜን ጎንደር ዞን የበየዳ ወረዳ ምክትል ዋና አስተዳዳሪ አቶ ታደገኙ ባየው እንደተናገሩት የመከላከያ ሰራዊት አባላቱ ወደ ወረዳው የገጠር ቀበሌዎች ከገቡበት ዕለት ጀምሮ የአካባቢው ማህበረሰብ ለሰራዊቱ የምግብና የሕክምና አገልግሎት እንዲያገኙ በማድረግና በመንከባከብ አስፈላጊውን ድጋፍ አድርጓል ብለዋል።
ኢትዮጵያን በበየዳ ማየት ችለናል። እኔ በጣም ኮርቻለሁ፣ ተደስቻለሁ። ህዝቡ ያደረገው መላው
ሜካናይዝድ የሰራዊት አባላት በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት አደረጉ። የተቃጣብንን የክህደት ጥቃት አክሽፈን አይቀሬውን ድል ለሕዝባችን እናበስራለን በሚል የመወያያ ጽሑፍ ላይ በሁሉም የብርጌድና ሻለቆች እንዲሁም በክፍለ ጦር የስታፍ ሰራዊት አባላት ውይይት ተካሂዷል። ውይይቱን የመሩት የሁለተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ኮሎኔል ሹመት ጠለለው በሰሜን እዝ ላይ የተፈጸመው የክህደት ተግባር በዓለም ታሪክ ታይቶ የማይታወቅ አሳፋሪና ታሪክ ይቅር የማይለው ተግባር መሆኑን ጠቁመው ሰራዊታችን ይህንን ጥቃት መክቶ ወደ ማጥቃት በመሸጋገር ድል መቀናጀት መቻሉን አብራርተዋል። በቀጣይም የጁንታው አመራሮችን በሕግ ጥላ ስር ለማዋል በሚደረገው ርብርብ ኃላፊነታችንን በሚገባ እንወጣለን ብለዋል። ዘገባውን ያደረሰን ታደሰ ይሴ ነው። የምዕራብ እዝ ማሰልጠኛ ማዕከል ከእዝ ስታፍና ከክፍለ ጦሮች የተውጣጡ የ12ኛ ዙር የሹፍርና ሙያ ሰልጣኞችን አሰልጥኖ አስመረቀም። በምረቃ ስነ ስርዓቱ ላይ የተገኙት የምዕራብ እዝ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ሰይፈ ኢንጊ ማሰልጠኛ ማዕከሉ ትኩረት ከሰጣቸው ስራዎች አንዱ በሹፍርና ሙያ ብቁ ሙያተኛ ማፍራት መሆኑን ጠቁሞ በዚህም አቅምና ብቃት ያላቸው ሹፌሮችን በመፍጠር በእዙ ያሉ ክፍተቶችን መሸፈን የሚያስችል ስራ ተሰርቷል ብለዋል። ተመራቂ አሽከርካሪዎችም እውቀታቸውን ወደ ተግባር በመቀየርና የትራፊክ አደጋን በመከላከል ተቋሙ የሚሰጣቸውን ግዳጅ በብቃት እንዲወጡ አሳስበዋል። ዘገባው የሀብታሙ ገብረ ጻዲቅ ነው። ልዩ ልዩ የምህንድስና ማሽነሪዎች፣ ተሽከርካሪዎችና ሌሎች ቁሳቁሶችን ጭኖ ከኢፌዴሪ መከላከያ ህብረት ሎጂስቲክስ ዋና መምሪያ የተነሳው ኮንቮይ ሱዳን አብዬ ግዛት በሰላም ገባም።
ማሽነሪዎችና ሌሎች ቁሳቁሶችን ጭኖ በጉዞ ላይ የነበረው ኮንቮይ ሱዳን አብዬ ሲደርስ በዩኒስፋ የብሔራዊ ድጋፍ ሰጪ አስተባባሪ ኮሎኔል ትእዛዙ ወንድሜነህን ጨምሮ የዘመቻና የመሐንዲስ አመራሮች ደማቅ አቀባበል አድርገውለታል። የኮንቮይን ጉዞ በማስተባበርና በመምራት ሱዳን አብዬ የገቡት በህብረት ሎጂስቲክስ ዋና መምሪያ የትራንስፖርት መምሪያ ኃላፊ ብርጋዴር ጄኔራል ሰኢድ ትኩዬ የኢትዮጵያ መንግስት ባደረገላቸው ጥብቅ ክትትል መሰረት ከአዲስ አበባ እስከ መተማ በኢፌዴሪ መከላከያ ሰራዊት፣ ከመተማ እስከ አብዬ ደግሞ በሱዳን መከላከያ ሰራዊት በተደረገላቸው እጀባ በርካታ ተሽከርካሪዎችና የሰው ኃይል ይዞ ሱዳን አብዬ በሰላም መግባታቸውን ተናግረዋል።
ከኢትዮጵያ ድንበር እስከዚህ ድረስ 6 ቀን ፈጅቶብናል። ይሄ ጉዞ ብቻችንን አይደለም። የሱዳን መንግስትም የሚፈልገውን የጸጥታ አካል ኃይል በመመደብ በምናርፍበት ቦታ ሁሉ ተገቢውን ጥበቃና ክትትል እያደረጉ ነው እዚህ ያደረሱንና ከመልካም ትብብር ጋር ነው ጉዟችን በሰላማዊ ሁኔታ የመጣ ነው ማለት ይቻላል።
በዩኒስፋ የብሔራዊ ድጋፍ ሰጪ አስተባባሪ ኮሎኔል ትእዛዙ ወንድሜነህ በበኩላቸው የምህንድስና ማሽነሪዎቹ ዋና ዓላማ የቀላል ተልእኮ መሐንዲስን ለማጠናከርና ለማሳካት መሆኑን ገልጸዋል።